ባሳለፍነው እሁድ በሲኤምሲ በተለምዶ ፔፕሲ ተብሎ በሚጠራው አካባቢ በአልቲስ ጂም አማካኝነት የሩጫ ውድድር ተካሂዶ ነበር። የውድድሩ መሪ ቃል ለጤናችን እንሩጥ የሚል ሲሆን ውድድሩ ዘንድሮ ለሰባተኛ ጊዜ ተካሂዷል። በዝግጅቱ ላይ የአዲስ አበባ ጤና ቢሮ ኃላፊ ዶክተር ዮሐንስ ጫላ እና ምክትላቸው ዶክተር ሳሙኤል ዘመንፈስ ቅዱስ እንዲሁም የአዲስ አበባ አትሌቲክስ ፌዴሬሽን ጽሕፈት ቤት ኃላፊ አቶ ነጻነት ታከለ የተገኙ ሲሆን፣
ስሜ ነጻነት ታከለ እባላለሁ። ከአዲስ አበባ ከተማ አስተዳደር አትሌቲክስ ፌዴሬሽን የጽህፈት ቤት ኃላፊ። የዛሬ event ኡ በጣም ደስ የሚል ነው። ሰው በጣም ደስተኛ ሆኗል። እንቅስቃሴውም በጣም ሞቅ ሞቅ ብሏል። አጠቃላይ መንፈሱን ስታየው በጣም ደስ የሚልና የሚያስደስት ነው ያለው። ከአጠቃላይ ሁኔታውን ስንመለከት ያው አልቴስ ጂም እየሰራ ያለው ዘርፈ ብዙ ጥሩ በጥንካሬ እየሰራ ያለና የምናደንቀው ነው። አሁን ደግሞ ከአትሌቲክሱ ጋር ጂሙን አንድ ላይ አድርጎ የአካል ብቃት እንቅስቃሴውን እየሰራ ያለው ሁኔታ በጣም የሚያስደስትና ዘርፈ ብዙ ጠቀሜታ ያለው ነው።
በተጨማሪም የተለያዩ መምህራን፣ የግል ድርጅት ሰራተኞች፣ የአካባቢው ነዋሪዎችና ስፖርት ወዳጆች ተሳትፈውበታል።
አመጣጤም ከዴም የአሽከርካሪዎች ማሰልጠኛ ተቋም ባለቤትና ስራ አስኪያጅ ነኝ። ዛሬ እውነት ለመናገር አገሪቷ ላይ በጣም critical issue እየሆነ ያለው የተሽከርካሪ አደጋ ነው። ልክ ዛሬ ስፖርቱ እንደዚህ ተሰባስቦ እንደሮጠ ሰውም ደግሞ የእኛን ተሽከርካሪ ማሰልጠኛ ተቋም ዓላማ አድርጎ አደጋን ለመቀነስ ትኩረት መስጠት መቻል አለበት ብለን ነው እኛ። ስለዚህ ፈርቀዳጆች ነንና ስለዚህ ሁላችንም ልክ እንደሮጥን ለአደጋውን መሮጥ መቻል አለብን። የማይሰለጥኑ ሰዎች በደንብ መሰልጠን መቻል አለባቸው። ሰልጥነው መንጃ ፍቃድ ማውጣት አለባቸው። በደንብ አደጋን ተከላክለው የመሽከርከር ክህሎት ኖሯቸው መሰልጠን አለባቸውና ከሚል አንጻር ነው ዛሬ የተዘጋጀ ነውና በጣም ደስ የሚል ነው።
ሩጫው በጣም አሪፍ ነበረ። ያው በተሳካ ሁኔታ አጠናቀነዋል። ከዚህ በፊትም የራሳችን ዝግጅት ስለነበረ ነው እንጂ በአንዴው ለሚጀምሩ ከባድ ነው። እኛ ግን ያው ልምድም ስለነበረን አሪፍ ሆኖ አልቋል። ለጤንነት ከተለያዩ በሽታዎች ታሞ ከመማቀቅ አስቀድሞ መጠንቀቅ የሚለውን የአበሻ ብሂልም አለ እና ሰው ራሱን በሽታ ሳይመጣ ኪኒን ከመዋጥ መጀመሪያ መጠንቀቅ አለበት።
የመጣሁት ከዱባይ ነው። ለመጀመሪያ ጊዜ ነው የተሳተፍኩት። በጣም አሪፍ ጊዜ ነበረ። ማንነቴን አውቄያለሁ፣ ምን ደረጃ ላይ እንዳለው ማለት ነው። እና ፕሮግራሙ በጣም አሪፍ ነው። ከብዙ በሽታዎች like ስኳር፣ ደም ብዛት ምናምን እንደዚህ እንቅስቃሴ ስታደርግ በቃ ጤነኝነት ይሰማል፣ normal ትሆናለህ ማለት ነው። ደግሞ እኛ ወጣቶች ያው በደንብ መስራት አለብን ማለት ነው።
በመጀመሪያ ስሜ ድላይ ፍስሐ ይባላል። ውድድሩ በጣም ጥሩ ነበር፣ ግን 105ኛ ወጥቻለሁ። ግን ደክሞኛልም ትንሽ ስፖርትም ሰርቻለሁ። ስለዚህ ጥሩ ነበር ለኔ። ስፖርት ለኛ ጤንነታችን ነው። ስፖርት ከሰራን ሁሌ ጤናችን ይመለስልናል እና ስፖርት ለኔ ጤንነት። ስፖርት ለማይሰሩ ጓደኞቼ ማስተላለፍ የምፈልገው ስፖርት ለጤንነታችን ጥሩ ስለሆነ ሁሉም ሰው ስፖርት መስራት አለበት።
ውድድሩም 2000 አካባቢ የሚሆኑ ተሳታፊዎች የታደሙበት ሲሆን በርከት ያሉ ህጻናት፣ ወጣቶች፣ አዛውንቶች ተሳትፈዋል።
Kick that bass. Yes, yes, here we go. Drop the bass.
ውድድሩም 10 ኪሎ ሜትር የሸፈነ ሲሆን ተወዳዳሪዎቹም 5 ኪሎ ሜትር በእርምጃና 5 ኪሎ ሜትር በሩጫ ተሳትፈውበታል።
ከውድድሩ መጠናቀቅ በኋላም በአልቲስ ጂም ስፖርት ለረጅም ጊዜ የቆዩት፣ በስፖርቱ ለውጥ ላመጡና በውድድሩም ላይ በህጻናት፣ በወጣቶችና አዋቂዎች ከ1 እስከ 3 በወንድም በሴትም ለወጡ ተሳታፊዎች የዋንጫና የምስክር ወረቀት የተሰጠ ሲሆን በተጨማሪም 2 ወር የነጻ የጂም አገልግሎት ተበርክቶላቸዋል።